አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ሩታዬ የኔ ቆንጆ ተናፍቃ ነበር። ስላየኋት በጣም ደስ ብሎኛል። ከምንም በላይ ደስ ደስ ብሎኛል። አላህ ባለሽበት ይጠብቅሽ። እንዲሁም ደግሞ የሩታዬ እህቶች እንኳን ደስ አላችሁ። ብዙዋችሁ ሩታ ናፍቃኝ ነበር፣ ሩታ ናፍቃኝ ነበር። እውነት የማናፈቁ እኔ ሩታን ብቻ ለማየት ማለት ነው በሁለት ስልኬ ነው የገባሁት ማለት ነው። ብቻ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ደግሞ ተስፋ አረጋለሁ ማለት ነው። እንግዲህ ሩታዬ ዛሬ አንድ ቃላት ተናግራለች። እሱ ነገር እኔ እንጃ ልቤ ውስጥ ገብቶ እንዴት እንደማረከኝ ልነግራችሁ አልችልም። ያው እሱም የተናገረችው ምንድን ነው፣ ለአብርሽ የወንድ አባት ልትሆን ነው፣ እንኳን ደስ አለህ። እኔ ደግሞ ሴት ነበረ የምፈልገው አልሆነም። ነገር ግን ወንድም ልጅ ስለሰጠኝ በጣም ደስተኛ ነኝ። ወንድ ልጅ የእናቱ ምትክ ነው ይባላል፣ ለእኔም መከታዬ ይሆናል አለች። ወይኔ ይህችን ቃላቷ እንዴት አድርጌ እንደምገልጻት አላቅም። ሩታዬ ሁሉም ነገርሽ አላህ ያድርግልሽ። ግን ይህንም ስልሽ በመጀመሪያ ደረጃ አንቺ በሰላም ወልደሽ በሰላም አላህ ልጅሽን ያሳቅፍሽ፣ ልጅሽን እቅፍ አርገሽ ደገፍ አርገሽ ልታቅፊ ያብቃሽ። ከዛ ቀጠል ደግሞ ልጅሽ ለአንቺም ለሀገር የሚበቃ ጥሩ ነገር ይዞ የሚመጣ፣ ራህመት ይዞ የሚመጣ ልጅ ይወፍቅሽ። ሌላ ምንም ነገር አልልም። አንጀቴን እንዴት እንደበላችኝ ልነግራችሁ አልችልም። እና ፈጣሪ የሆዴን አውቆ ነው መሰለኝ ወንድ ልጅ የሰጠኝ። እና ወንድ ልጅ ለእናቱ መከታ ነው ስትል በጣም አንጀቴን የበላችኝ። የተረዳት ሰው ካለ ይረዳታል ብዬ አስባለሁ ማለት ነው። ከዚህም የበለጠ ያደርግልሽ ሩታዬ፣ የእህቶቿ ጠንበለል፣ የእህቶቿ ጀግናው ማለት ነው። ትለያለሽ በጣም። እና አንድ ነገር ልል እፈልጋለሁ። እኔ እስከ ዛሬ አብርሽ ከሩታ ረጅም 2 ዓመት ሲቀመጥ ከሩታ ጋር አነጋገር እንዴት እንዳልተማረ በጣም ግራ ይገባኛል ማለት ነው። ሩታ ማለት የምትናገራቸውን ቃላቶች እንዴት እንደሚማርኩኝ ማለት ነው። እውነቴ ነው የምላችሁ፣ በስልኩ ውስጥ ግቢ ግቢ ነው የሚለኝ ማለት ነው። እኔ ብችል ብጎርሳት ደስታዬን አልችልም ማለት ነው። እንግዲህ ስለ ሩታ ጥሩ አመለካከቷን ስገልጽላት የሆነ የምትናደዱና የምትበሽቁ ሰዎች አላችሁ። ምንም ማድረግ አልችልም። እንግዲህ ሩታዬ ያላት ነገር ነው የምናገርላት ማለት ነው። በዚሁ አጋጣሚ በመጀመሪያ ደረጃ አብርሽ የት ነበርክ እስከ ዛሬን ማለት ነው? ማለት የሰው ልጅ ዛሬ ነው እንዲህ ህመሙ የሚሰማህ ማለት ነው። እንዳለችም ሩታ የራስህን life እያሳለፍክ አንዴ እዚህ አንዴ ወደዛ ምን ያስብልሃል? ትዳርህን የሚፈልግ ወንድ እኮ እንደዚህ አይደለም። ለሩታ ዛሬ ነው እንዴ ጸሎት እንደሚደረግላት የምትነግረው ለ audience ማለት ነው። ልንገርህና ማለት አንተ እኮ የልጅ የወንድ አባት ልጅ ልሆን ነው ብለህ ዛሬ ደስታህን ገልጸህ ለምትናገረው እርጉዝ ሆና አርግዛ 9 ወር በሙሉ ያንን ደስታ የምታሳይህ ሴት ናት። እንዴ እኛ ራሳችን አይደለም እንዴ share የምናረግልህ በቲክቶክ? ሩታ ጸጉሯ ተልጣ ማለት ነው። ሩታ ከልጅህ ጋር ተዘቅዝቃ ማለት ነው። ሩታ ስትሰደብ ማለት ነው። ሩታና ልጅህ ሲረገሙ ወታ መልስ ያልሰጠኸው ዛሬ ጸሎት አድርግላት አድርጉላት። አንተም ሳትለን እኛ ጸሎት እያደረግንላት ነው፣ ድዋ እያደረግንላት ነው። ከአንተ የበለጠ ማለት ነው። አንተ እኮ አብረሃ ስንት ነገር አሳልፈሃል። እኛ ግን በሚዲያ አውቀናት ማለት ነው ሩታ። እንደውም እኔ በአካል አይቻታለሁ ሩታን ማለት ነው። በአካል እንኳን የላዩት ማንም ዝም ብለው ከእሷ የበለጠ ከአንተ የበለጠ የሚሳሱላት እህቶች አሏት። ከአንተ የበለጠ ሞተው እንዲገኙላት የሚደረግ ሚዲያ ላይ ያሉ ማለት ነው። ዛሬ ምን አየህ? ምን ተሰማህ ማለት ነው። ለምንስ መጣ? የራስህ life እያሳለፍክ ነበር። ደግሞ ሲቀጥል የ15 የ2 ሳምንት የተቀመጠ ቪዲዮ ለምንድን ነው የምትለቀው? ትናንትና መኪና ተገልብጦብኛል አላልክም ነበር? ያንን ለምን ቀጣይ ቀጣይ ለምን አልተለቀቀልንም? ቆይ እኔ የምለው ማለት ነው እንደው ሰው እንደ ጅል ነው የምታየው አንተ አብርሽ፣ ወይስ ራስህ የሆነ በቃ የራሱ ጉዳይ እንደፈለግኩ እኖራለሁ ስለምትል audience ም እንደፈለገ እንዲያይህ ነው የምትፈልገው? በመጀመሪያ ደረጃ ለሰው ልጅ አኽላቅ ይበልጣል፣ ስነ ስርዓትና ክብር የሚባል ነገር ይበልጣል። እና ክብርህና ስነ ስርዓት ቢኖርህ ማለት ነው። እኛ ከሄርሜላ ጋር ምንም እንደሌለህ እናውቃለን። አንተን እንዳንመስልህ ማለት ነው እኛ ማለት ነው። ነገር ግን እዚህ ጋር ትላንትና ያሳደገ audience፣ ትላንትና አይዞህ በርታ ጠንክር ብሎ ለዚህ ደረጃ ያደረሰ audience ከ audience ጋር ከህዝብ ጋር ፉክክር ይዘህ ነው። ህዝብ እኮ አንተ መጥፎ ነገር ስትሰራ ነው ተመለስ ያለህ እንጂ እኮ ማንም እኔ እንጃ እንዳንተ ያለ አስተሳሰብ የሌለው ሰው ነው እንጂ በእንደዚህ አይነት ስራ ቀጥል የሚለው አሁንም ቢሆን ህዝቡ አይወደውም እኮ።
ሌላ ህዝቡ ምን አጠፋ? መጥፎ ነገር አትስራ ነው ያለህ። ዛሬ ህዝቡ ስለተነሳብህ፣ ህዝቡ ስለጮኸብህ፣ ትላንትና ራሱ የለቀከው ቪዲዮ ማንም እውነት ብሎ ስላልተቀበለ ነገሩን ዞረህ አጠማጥመህ ሩታ ጋር ታመጣዋለች። ከሩታ ጋር እኮ ከጨረሳችሁ ቆይቷል። አሁን ምን አርጊ ነው የምትላት? ወይስ እንደ በፊት መታ እሷን በጥፊ እንድትመታ እንድትሳደብ ምናምን ነበር የፈለግከው? ትዳር ሲባል እንደዚህ አይደለም። ሚስት ሲባል እንደዚህ አይደለም። እውነት ዋናው ሩታ ዛሬ ምን ታደርጋለህ? እስከ ዛሬ የት ነበርክ? እስከ ዛሬ አሁን ሳምንት 15 ሲቀራት እኔ ከጎንሽ መሆን እፈልጋለሁ። አዎ አንተ እኮ ማንኛውም ሰው ነህ፣ ግን እንደ ባል ብትሆን ልጅህ ሲወለድ አቅፈህ ስመህ ሚስትህን ስመህ ነበረ። ዛሬ እኮ አይደለም እንዴ! በደስታው ቀን እንኳን ባለፈ ራሱ ድራማው እንዳይበላሽብህ አይደል እንዴ? ሰው ሁሉ ቅፍ አድርጎ ሲስማት ማለት ነው። ዛሬ የተጠቀምካትን ቃል ለምን አልተጠቀምክም? ባለፈ ያን በደስታዋን ቃል በምትስቀን ማለት ነው። ከሰል ሆነ ከምትቀምጥ ፊትህን ከምትዘፈዝፍ ልጃችን በሰላም ወልደሽ ሳሚ ለምን አላልካትም? የዛን ቀን ዛሬ ካሜራ ጠገብ ምናምን ወይም ደግሞ ከዛች ጋር ከተመጣህ አሁንም ትሰደባለህ። ይቅር አብርሽ፣ አረ ተው ተው፣ ተመለስ አብርሽ፣ ወደ ራስህ ወደ ድሮ እንደነበርክበት ተመለስ ማለት ነው። ለአንተ ነው እንጂ ለእኛ ችግር የለብንም እኮ። አንተ የሆነ idea አመጣህም አላመጣህም እኛ መስራታችን በአንተ መነገዱ አይቀርም። ህዝቡ ይነግድብሃል እንጂ ይሰድብሃል እንጂ ምንም አይጠቅምህም ለአንተ ምንም ነገር ማለት ነው። አንዳንዴ እርግማንም መጥፎ ነው ማለት ነው። ሲቀጥል በአንተ ህይወት አቤላ ምን ይሰራል? እኔ የአቤላ ነገር ነው በጣም የገረመኝ። የአንተ ትዳር አቤላ ነው እንደሚኖረው ወይስ ዛሬ አቤላን አምጥተህ መልስ ስለሰጠ ስለተከራከረልህ ሩታ የምትመለስ መስሎሃል? አይደለም። በመጀመሪያ ደረጃ ራስህን አስተካክል። ራስህን ማነኝ እኔ በል። ምንድን ነው የምናገረው? ምንድን ነው የማወራው? ምንድን ነው የምሰራው? ትላንትና ምን ለቅቄ ነበረ? ትላንትናስ ምን ተናግሬ ነበረ? ዛሬስ ምንድን ነው የማረገው? ምንድን ነው ይዤ የምቀርበው? የሚባሉት ቃላቶች ሩታስ ምን አይነት ሚስት ነበረች ለእኔ? ከዚህ በፊትስ በምን አይነት ሁኔታ ነበረ የጠበኳት? በምን አይነት ሁኔታ ነበረ ሳስለቅሳት የነበረ? አሁንስ ማንነቷን አውቄ ለምን መጣው እሷ ጋር ለምን ቀረብኩ? የሚባል ነገር አውርደህ አስበህ ራስህ አንሰላስለህ ማውራት ነው እንጂ የምትችለው አንተ በህይወትህ ውስጥ። ቆይ እኔ የሚገርመኝ ነገር ማለት ነው ጥላቻ ባትፈልግ እኮ ከሩታ የሆነ ነገር ባትፈልግ በመሀላችሁ አንድ ሰው ይዘህ አትመጣም። እንደ ሰው ለእርጉዝ ብሳሳ ለሩታዬ ብትሳሳ ወንበር አቅርበህ ለሁለታችሁም ሩታዬ ቁጭ በይ ብለህ በስነ ስርዓት ማውራት ትችላለህ። እሺ አነጋገር አትችልም እንበል። በመሀላችሁ ሰው ምን ያደርጋል? አቤላ ምን ይሰራል?